ዛሬ ስንቶቻችሁ አዲስ ነገር ይዛችሁ እንደምትወጡ አምናችሁ መጥታችኋል? ጨብጡትና እንደዚህ በሉ፣ የዛሬዋ ቀን የኔ ቀን ናት በሉ እስቲ።
የዛሬዋ
ቀን የኔ ቀን ናት።
ከእግዚአብሔር ዘንድ ተጽፋ ተሰጥታኛለች በሉ እስቲ።
ከእግዚአብሔር ዘንድ ተጽፋ ተሰጥታኛለች።
የሚያምን ካለ ጮሆ አሜን ይበል እስቲ።
አሜን።
በጣም ዛሬ ወሳኝ የሆነ ነገር ነው የማስተምራችሁ። ይሄ የማስተምራችሁ ትምህርት መንፈስ ቅዱስ ቃሉን ወደ እናንተ አምጥቶ በሕይወታችሁ ላይ 30፣ 60፣ 100 እንድታፈሩ ያደርጋችኋል። ያ ብቻ አይደለም፣ ቃሉን እየሰማችሁ በቃሉ ውስጥ ያለው መንፈስ በኢየሱስ ክርስቶስ ስም ያገኛችኋል። ዘጸአት ምዕራፍ 13 ከቁጥር 17 እስከ 22።
እንዲህም ሆነ፣ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፍልስጤማውያን ምድር መንገድ አልመራቸውም። እግዚአብሔር ሕዝቡ ሲያልፍ በዚያ ጊዜ እንዳይጸጽተው ወደ ግብፅም እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያው መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። የእስራኤልም ልጆች ከግብፅ ምድር ተሰልፈው ወጡ። ዮሴፍም እግዚአብሔር ሳይጎበኛችሁ አይቀርም፣ አጥንቶቼንም ከዚህ ከእናንተ ጋር ታወጣላችሁ ብሎ የእስራኤልን ልጆች አምሏቸዋል ነበርና ሙሴ የእርሱን አጥንቶች ከእርሱ ጋር ወሰደ። ከሱኮትም ተጓዙ፣ በምድረ በዳም ዳር በኤታም ሰፈሩ። በቀንና በሌሊትም ይሄዱ ዘንድ መንገድ ሊያሳያቸው ቀን በደመና አምድ ሊያበራላቸውም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ። የደመና አምድ በቀን የእሳትም አምድ በሌሊት ከሕዝቡ ፊት ከቶ ፈቀቅ አላለም።
አሜን በሉ እስቲ።
አሜን።
እንደዚህ የሚል ሐሳብ ነው የማስተምራችሁ። እግዚአብሔር ሕዝቡን ለምን በረጅም መንገድ መራቸው የሚል። ታውቃላችሁ፣ የቃል ኪዳን ሕዝብ የእስራኤል ሕዝብ ማለት ነው። እግዚአብሔር አምላክ መጽሐፍ ቅዱስን ከመጀመሪያው ጀምሮ ስንመለከት እግዚአብሔር በሚገርም አይነት ሁኔታ ከአብርሃም ጋር ኪዳን ካደረገ በኋላ ለአብርሃም እግዚአብሔር የቃል ኪዳን ልጅ ይስሐቅን ሰጠውና ይስሐቅ ደግሞ ያዕቆብና ኤሳውን ወለደ። እንደምታውቁት ደግሞ ያዕቆብ 12 የእስራኤል የነገድ አባቶችን ወልዶ የመጨረሻው ልጅ ዮሴፍ ታውቃላችሁ ወደ ግብፅ ምድር ወርዶ ነበረና በሱ አማካኝነት 70 የሚሆኑ ሰዎች፣ ታሪኩን ስለምታውቁ ነው ማሳጠርላችሁ፣ ወደ ግብፅ ምድር ገብተው እግዚአብሔር በዛ በግብፅ ምድር አበዛቸው፣ አሰፋቸው፣ ቁጥራቸውን አበረከተ። እና በጣም የሚገርመው ነገር ምንድን ነው የሆነው? ዮሴፍን የማያውቅ ሌላ ንጉሥ ተነሳ ይላል። ይሄ ንጉሥ ከተነሳ በኋላ ሕዝቡን ማስጨነቅ፣ ማሰቃየት፣ ማንከራተት የማይገባ ነገር እንዲሆኑ አደረጋቸው። 400 ምናምን ዓመት ከቆዩ በኋላ እግዚአብሔር እንደ አዳኝ አድርጎ ሙሴን ቀባላቸው። ሕዝቡን በብዙ ድንቅና ምልክት ተአምራት ነፃ ካወጣቸው በኋላ ወደ ተስፋይቱ ምድር ወደ ከነአን ጉዞ ሲጀምሩ ከግብፅ ወደ ከነአን ሁለት አይነት መንገድ አለ። በላይኛው መንገድ ወደ ከነአን የሚያስገባው መንገድ ከ7 ቀን እስከ 10 ቀን የሚፈጀው geographically ስታዩት ማለት ነው። ሌላኛው መንገድ የታችኛው መንገድ ደግሞ 40 ቀን ነው የሚፈጀው። ስለዚህ እግዚአብሔር ምንድን ነው ያደረገው? አጭሩን መንገድ ሳይሆን ረጅሙን መንገድ የ40 ቀኑን እንዲሄዱ ነው የፈለገው። እነሱ ግን እዛው አንዛዙትና በ10 ቀን መድረስ የሚችሉትን መንገድ ወይንም በ40 ቀን መድረስ የሚችሉትን መንገድ ወደ 40 ዓመት እንዲረዝም ሆነ። ዛሬ ግን እንደ እግዚአብሔር ሰው አንድ ቃል በአንድ ሰው ላይ ላውጣ። መንገዳችሁ በጣም ከእግዚአብሔር ፍቃድ ውጪ የረዘመባችሁ ዛሬ በኢየሱስ ስም ይጠርላችሁ።
አሜን።
እግዚአብሔር በ10 ቀን እንዳይገቡ በ40 ቀን እንዲገቡ የራሱ የሆነ ፕሮግራም ነበረው። ያንን ነገር ነው የምናየው። ለምንድን ነው እግዚአብሔር ከ7 እስከ 10 ቀን መግባት መድረስ የሚችሉበትን መንገድ ለምንድን ነው 40 ቀን ያደረገው? እሱ ላይ ነው የምንነጋገረው። ሁለት ነገር ነው የማወራላችሁ። አንደኛውና የመጀመሪያው በ40 ቀን እግዚአብሔር እንዲሆን የፈለገበት፣ እግዚአብሔር በ40 ቀን የፈለገበት ዋነኛው የመጀመሪያው ዓላማ ወደ ግብፅ እንዳይመለሱ። ጨብጡትና እንደዚህ በሉት፣ ወደ ግብፅ እንዳይመለሱ ስለፈለገ በሉት እስኪ።
ወደ ግብፅ እንዳይመለሱ ስለፈለገ፣
መዳናቸው ፍጹም እንዲሆን ስለፈለገ፣
መዳናቸው ፍጹም እንዲሆን ስለፈለገ
መንገዳቸውን አስረዘመ በሉት እስኪ።
መንገዳቸውን አስረዘመ።
አንድ ሰው ጮክ ብሎ አሜን ይበል እስኪ።
አሜን።
ዘጸአት 13 ከ17 እስከ 18 ያለውን አንብብልኝ። እንደዚህ ይላል። እንዲህ ሆነ፣ ፈርዖን ሕዝቡን በለቀቀ ጊዜ ምንም ቅርብ ቢሆን እግዚአብሔር በፊልስጤማውያን ምድር መንገድ አልመራቸው።
እንዲህም ሆነ፣
እግዚአብሔርም ሕዝቡን ሰልፉን ባየ ጊዜ እንዳይጸጽተው ወደ ግብፅ እንዳይመለስ ብሏልና። ነገር ግን እግዚአብሔር ሕዝቡን በዙሪያው መንገድ በኤርትራ ባህር ባለችው ምድረ በዳ መራቸው። በነገራችን ላይ አንድ ነገር ልንገራችሁ። ብዙ ጊዜ ደህንነት የሚባለው ነገር የራሳችን ጥቅም ብቻ አድርገን ነው የምናስበው። ከኛ ጥቅም የዘለለና ያለፈ ነው። መዳናችንን እኛ ብቻ ሳይሆን እግዚአብሔር ይፈልገዋል። መዳናችንን ብቻ አይደለም፣ በመዳን እንድንጸና እግዚአብሔር ይፈልጋል። መዳንህን ብቻ ሳይሆን በሉት እስቲ፣
መዳንህን ብቻ ሳይሆን
መዳንህን ሊያጸናልህ ይፈልጋል በሉት እስቲ።
መዳንህን ሊያጸናልህ ይፈልጋል።
እንደ እግዚአብሔር ሰው አንድ ባርኮት ልባርካችሁ። ሁለት እጆቻችሁን ከፍ አድርጎ መዳናችሁ በኢየሱስ ስም ፍጹም ይሆንላችኋል።
አሜን።
መዳናችሁ ደግሞ የጸና ይሆናል። ወደ ኋላ ማየትና መመልከት አይሆንላችሁም። የእምነታችሁን ጀማሪ የእምነታችሁን ፈጻሚ ኢየሱስን እያያችሁ ከፊታችሁ ያለውን ሩጫ በትዕግስትና በጽናት መሮጥ ይሆንላችኋል። አንድ ሰው አሜን ብሎ መንፈሱን ይውሰደስ።
አሜን።
የሚገርም ነው። እግዚአብሔር ለምንድን ነው አጭሯን መንገድ ትቶ ረዘም ያደረገው? ለመሰ አጭሩን ካዩት ወዲያው ነው የሚመለሱት። Short cut እንዳያደርጉ እግዚአብሔር አውቆ አወሳሰበባቸው። በልባቸው ወደ ግብፅ እንዳያስቡ መንገዱን ረጅም አደረገባቸው። ቀላል እኮ ነው። ባህር ሳይከፍል ምንም ጣጣ ሳይበዛ ሊያሳልፋቸው ይችላል። አውቆ ግን እግዚአብሔር ባህር ከፍሎ በወታደር መካከል በሰራዊት መካከል አውቆ እንዲያቋርጡ እንዲሄዱ አደረጋቸው። ለምን? ትዝ ሲላቸው ወደ ግብፅ እንዳይመለሱ ባህር አለ። ያኔስ ሙሴ ከፍሎ አሻገረን፣ አሁን ማን አለ ማን ሊከፍልልን ይችላል ብለው ተስፋ እንዲቆርጡ በኢየሱስ ክርስቶስ ስም ወደኋላ እንዳትመለሱ ወደፊት ብቻ እንድትሄዱ፣ ወደኋላ ስታስቡ ተስፋ የሚያስቆርጥ መንገድ በመንገዳችሁ ላይ አስቀምጫለሁ በኢየሱስ።
አሜን።
ጮክ ብላችሁ አሜን በሉ እስቲ።
አሜን።
ወደ ኋላ አልመለስም በሉ እስቲ።
ወደ ኋላ አልመለስም።
ለዛ ነው የእግዚአብሔር ቃል ሲናገር የእምነታችሁን ይላል ጀማሪ የእምነታችሁን ፈጻሚውን ማንን? ኢየሱስን እያያችሁ ከፊት ለፊታችሁ ያለውን ሩጫ በምን? በትዕግስት። አሜን አሜን። እንደው እግዚአብሔር ባይፈልገው ኖሮ ኢየሱስን ከሰማይ አውርዶ ኢየሱስ በስጋ ለባሽ ውስጥ አድሮ ተወልዶ ዋጋ ከፍሎ እንዲሞት አያደርግም ነበር። መዳናችን ከኛ በላይ እንደሚያስደስተን የኛ መዳን እግዚአብሔርን ያስደስተዋል።
አሜን።
ጨብጡትና ያንተ መዳን በሉት እስቲ፣ ካንተ መዳን በላይ በሉት እስቲ፣
ያንተ መዳን ካንተ መዳን በላይ
እግዚአብሔርን ደስ ያሰኘዋል በሉት እስቲ።
እግዚአብሔርን ደስ ያሰኘዋል።
እኔ ደግሞ መተንበይ እፈልጋለሁ በዚህ ትውልድ ላይ በኢየሱስ ስም የጀመራችሁትን ሩጫ በአጭሩ አታቆሙም፣ እስከ ፍጻሜው ትሄዳላችሁ። እስቲ እስከ ፍጻሜው እሄዳለሁ በሉ እስቲ።
እስከ ፍጻሜው እሄዳለሁ።
የእግዚአብሔር ቃል ዕብራውያን 12 ላይ ምንድን ነው የሚለው? ቶሎ የሚከበንን ኃጢአት ምን አድርገን አስወግደን። ስለዚህ መዳናችንን ፍጹም መዳናችንን እውን ለማድረግ ወደፊት መሮጥ አለብን። ስለዚህ እግዚአብሔር መንገዳቸውን ያስረዘመበት የመጀመሪያው ምክንያት ወደ ኋላ እንዳይመለሱ፣ ግብፅን እንዳያስቡ። እስቲ ልባችሁና አእምሯችሁ ላይ እጃችሁን ጫኑ። የግብፅ መንፈስ በኢየሱስ ስም የተነቀለ ይሆን።
አሜን።
እስቲ በኢየሱስ ስም በሉ እስቲ።
በኢየሱስ ስም።
የእግዚአብሔር እውነተኛ ፍቅር ጽዮንን እያያችሁ፣ ኢየሩሳሌምን እያያችሁ፣ ክርስቶስን እያያችሁ የክርስትና ሩጫችሁን ጥርሳችሁን ነክሳችሁ ወደ ግራ ወደ ቀኝ ሳታዩ ወደፊት በኢየሱስ መሮጥ ይሆንላችኋል።
አሜን።
መዳንህን ፍጹም ሊያደርግ በሉት አጠገባቸው ያለውን
መዳንህን ፍጹም ሊያደርግ
መንገድህን ስላስረዘመ በሉት እስቲ።
መንገድህን ስላስረዘመ
ቅር አይበልህ በሉት እስቲ።
ቅር አይበልህ።
አንድ ነገር ልንገራችሁ ወገኖቼ፣ የመጨረሻው የክርስትናችን ሩጫ የክርስትናችን ግብ ሰማይ ነው። ክርስትናችን ከ church የዘለለ፣ ክርስትናችን ከምድር የዘለለ፣ ክርስትናችን ከአገልግሎት ዘሎ፣ ክርስትናችን ጽዮን ኢየሩሳሌም የሚደርስ መሆን አለበት።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
በምድር የሚታየውን ብቻም ሳይሆን እንደዚህ ዝቅ ካልንበት ቀና ምንበል እግዚአብሔር እዛ መድረሳችን ከነገር ጅማሬ ይልቅ ይላል የነገር ፍጻሜ እግዚአብሔርን ምን ያሰኘዋል? ደስ ያሰኘዋል። ስለዚህ በአጭሩ የ7 ቀኗን ቢያዩ 7 ቀንም ለመመለስም አጭር ስለሆነች 10 ቀን ስለማትከብድ ሮጥ ብለው ይመለሱ ነበር። እግዚአብሔር መንገዱን እንዳያገኙ አጠፋባቸው። ጩና አሜን በልስ።
አሜን።
ወደ ኋላ ልትመለሱ የምታስቡበትን መንገድ በሙሉ እግዚአብሔር ያጥፋባችሁ።
አሜን።
ሁለተኛው ላይ እግዚአብሔር መንገዳቸውን ያስረዘመበት ምክንያት ሁለተኛው የክብሩን መንገድ ሊያሳያቸው ስለፈለገ። የምኑን መንገድ?
የክብሩን መንገድ።
ይኸውላችሁ ከዚህ ቀን ጀምሮ ማለት ብዙዎቻችሁ ከሃይማኖታዊ፣ ከስርዓት፣ ከድግግሞሽ፣ ይኸውላችሁ ክርስትና የሚባለው ነገር፣ አገልግሎት የሚባለው ነገር የእግዚአብሔር ክብር፣ ኃይሉ፣ ህልውናው፣ መገኘቱ ከሌለ ስርዓት ነው የሚሆነው። ዛሬ ብዙዎቻችሁ ከስርዓት፣ ከሃይማኖተኝነት፣ ከድግግሞሽ ህይወት እግዚአብሔር ወደ ክብሩ መንገድ ያስገባችኋል።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የምን መንገድ? የክብር መንገድ። ብዙዎቻችሁ ዛሬ ከጸጋ መንገድ ትወጡና ወደ ክብር መንገድ በኢየሱስ ስም ትገባላችሁ።
አሜን።
አንድ ነገር ስሙኝ። ክርስትና ሁል ጊዜ ተመሳሳይ ድግግሞሽ ከሆነ፣ ክብር ከሌለበት፣ ህልውናው ከሌለበት፣ መገኘት ከሌለበት፣ ኃይሉ ከሌለበት ከሌላው ሃይማኖት በምንም አይለይም። እግዚአብሔር ደግሞ እኛን የጠራን የሃይማኖት ስርዓትና ልምምድ ውስጥ እንድንኖር ሳይሆን በክብሩ መንገድ እንድንሄድ ነው።
አሜን።
ዛሬ አንድ ሴት ላይ፣ አንድ ወንድ ላይ እተነብያለሁ። መንገዳችሁ ተቀይሮ መንገዳችሁ የክብር መንገድ ውስጥ ትገባላችሁ። ይኸው እኔ በመንፈሴ እያየው ነው። ብዙ ሰዎች ከዚህ ማታ ጀምሮ እግዚአብሔር ወደ ክብሩ መንገድ ያስገባቸዋል። ወደ ህልውናው መንገድ ያስገባቸዋል። ወደ መገኘቱ መንገድ ያስገባቸዋል። ጀደብሉ ጮኻችሁ አሜን በሉ እስቲ። የምን መንገድ?
የክብር መንገድ።
ባክጩና ተናግ የምን መንገድ? የክብር መንገድ። ማን ነው ጌታ ሆይ ተደጋጋሚ ኑሮ ሰለቸኝ ሚል ሰው አለ? Church መምጣት መሄድ፣ መምጣት መሄድ፣ ኤኬሌ ኤኬሌ እየተባለ ስም መጠራት ብቻ የሰለቸው ሰው፣ ወደ ክብሩ መንገድ ለመግባት የናፈቀ ሰው አንድ ሰው ጮሆ አሜን ይበል እስቲ። ከፈር ሁለት እጆች አባት ሆይ በሉ እስቲ።
አባት ሆይ።
የራበኝ በሉ እስቲ። የጠማኝ በሉ እስቲ። የክብር መንገድ ነው በሉ እስቲ።
መንገድ ነው።
ሰው የሚለው ተወለደ፣ አደገ፣ ተማረ፣ አገባ፣ ወለድክ፣ የምትፈልገውን ቤት ያስክ፣ የምትፈልገውን መኪና፣ ብር ምናምን ባንክ አከማቸ። ከዛስ በቃ ከዛስ በሉት እስቲ።
ከዛስ?
ክብር ከሌለ፣ ኃይሉ ከሌለ፣ ህልውና ከሌለ፣ መገኘቱ ከሌለ ሁል ጊዜ ተመሳሳይ ህይወት፣ ተመሳሳይ ኑሮ፣ ተመሳሳይ አገልግሎት በቃ በሉ እስቲ። በቃ። የምን መንገድ አልኳችሁ? የክብር ዛሬ ይኸውላችሁ ውስጣችሁ የሆነ ረሃብ እግዚአብሔር ያስገባባችኋል።
መንገድ። አሜን።
አገባው፣ ወለድኩ፣ በላው፣ ጠጣው፣ መኪና፣ ቤት፣ ብር ከምትልበት ጥሩ ነው። ቤት ያስፈልጋል፣ መኪና ያስፈልጋል፣ መግባት፣ መውለድ ምናምን ያስፈልጋል። ከዛስ 50 ዓመት፣ 40 ዓመት፣ 80 ዓመት፣ 100 ዓመት church መመላለስ ያበቃና ህይወታችሁ በክብሩ የተሞላ፣ ህይወታችሁ በህልውና የተሞላ፣ ህይወታችሁ በመገኘቱ የተሞላ፣ አንድ ሰው ጮሆ አሜን ይበል እስቲ። ግን ክብሩ ካልገባችሁስ church ትመጫለሽ? ምንም sense የላቸውም። ብዙ ሰዎች ይመጣሉ፣ ይሄዳሉ። ክርስትና ትርጉም የለው፣ አገልግሎት ትርጉም የለውም። ግቡዴ ግቡዴ ሐዋርያ የሚል ስም ይዘ፣ ግቡዴ ነብይ የሚል ስም ይዘ፣ ፓስተር ተብለ ክብሩ ከሌለ፣ ከዚህ ቀን ጀምሮ ወደ ክብሩ መንገድ ገብተው ጣፋጭ ህይወት የሚጀምሩ ሰዎች አሉ። ያ ሰው እኔ ነኝ ያለ ጮሆ አሜን ይበል እስቲ። ቁጭ በሉ። እኔ መናገር እፈልጋለሁ። በእናንተ ላይ መተንበይ እፈልጋለሁ። እግዚአብሔር ከዚህ ቀን ጀምሮ በናዝሬቱ በኢየሱስ ስም ወደ ክብሩ መንገድ ያስገባችኋል።
አሜን።
ወደ ህልውና፣ ወደ መገኘቱ ብቻን ሳይሆን ታጅበ በእግዚአብሔር ህልውና፣ በእግዚአብሔር መገኘት፣ በእግዚአብሔር ክብር አንድ ሰው ጮሆ አሜን ይበል እስቲ።
ወገኖች፣ እኔ አንድ ነገር ልንገራችሁ፣ የኔን የውስጤን የህይወቴን ልምምድ። የእግዚአብሔር presence ዙሪያ ካልመጣ ጥሩ ጥሩ ልብስ የገዛኋቸው ልብሶች ጫማ ይቆረቁረኛል። ልብሱ ለብሼ ይበርደኛል፣ እየበላው ይርበኛል፣ እየጠጣው ይጠማል። ጥሩ አልጋ ላይ ተኝቼ አይመቸኝ። ግን የጌታ presence ገና ሲመጣ መቾንቶራባሲያ ያለሁበትን እረሳለሁ ማለት። እስቲ አንድ ሰው ጮኸ አሜን ይበል እስቲ። በደንብ አረጋግጬዋለሁ። በደንብ በህይወቴ experience አሁን የማወራችሁ ክብር፣ የማወራችሁ መገኘት ያነበብኩት የተሰማሁት አይደለም፣ የተለማመድኩት በህይወቴ ያየሁት ነው። ዛሬ ብዙዎቻችሁን ያገኛችኋል። እስቲ የክብሩ መንገድ ውስጥ እገባለሁ በሉ እስቲ።
የክብሩ መንገድ ውስጥ እገባለሁ።
የክብሩ መንገድ ውስጥ እውነተኛ ሰላም፣ እውነተኛ ደስታ፣ እውነተኛ ሐሴት፣ እውነተኛ እረፍት። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የክብር መንገድ አለ። እግዚአብሔር ልጆቹን መምራት የሚፈልገው በክብሩ መንገድ ውስጥ ነው፣ በህልውና ውስጥ ነው፣ በመገኘት ውስጥ ነው። ሌሊት ሌሊት በእሳት አምድ፣ ቀን ቀን በደመና ታምራቱን እያሳያቸው ክብሩን ጩኹና አሜን በል እስቲ።
አሜን።
ክብር ከሌለ፣ ኃይሉ ከሌለ፣ ህልውና ከሌለ መገኘት ምን ያደርግልኛል? ክርስትና ለኔ ሁሌ ተመሳሳይ። እስቲ በቃ በሉ እስቲ። በቃ። አሁን ብዙ ሰዎች church ውስጥ ስታያቸው በቃ ይመጣሉ፣ ይሄዳሉ። ምን አይነት የምስኪንነት ህይወት ነው ወገኖች? ህይወት የሚጣፍጠው፣ ህይወት የሚያምረው እግዚአብሔር የክብር መንገድ ውስጥ። ይሄ ክብር ምላችሁ ህልውናው መገኘቱ እንዲነካችሁ ስንቶቻችሁ ትፈልጋላችሁ? እስቲ እጆቻችሁን አሳዩት ለጌታ፣ ለእኔ አይደለም ለኢየሱስ አሳዩት። እስቲ ጩኹና አባት ሆይ በሉ እስቲ።
አባት ሆይ።
ዛሬ በሉ እስቲ የክብር መንገድ ውስጥ አስገባኝ በሉ እስቲ።
የክብር መንገድ ውስጥ አስገባኝ።
ህልውና ውስጥ አስገባኝ በሉት።
ህልውና ውስጥ አስገባኝ።
መገኘት ውስጥ አስገባኝ በሉት።
መገኘት ውስጥ አስገባኝ።
በቃኝ በሉ እስቲ በቃ። አንዳንዶቻችሁ ታያላችሁ፣ ተነቢባችኋለሁ። ምን ነካው ይሄ ልጅ? ምን ነካቸው እቺ ሴት? ከዛ ቀን ጀምሮ የእሱ ነገር ተቀይሯል፣ የእሷ ነገር ተቀይሯል። ምንድን ነው የክብር መንገድ ውስጥ ገብታለች። የህልውና መንገድ ውስጥ ገብታለች። የእግዚአብሔር atmosphere ውስጥ ገብታለች። ወደ glory zone ገብቷል ይበል። አንድ ሰው ጮኾ አሜን ይበል እስቲ። እስቲ አንድ ሰው አሜን ይበል እስቲ።
አሜን።
ገፋ አድርጉትና ዛሬማ መንገዴን እቀይራለሁ በሉት።
ዛሬማ መንገዴን እቀይራለሁ።
ቤት የማይሰጥን ደስታ፣ መኪና የማይሰጥን ደስታ፣ ሚስት የማይሰጥን ደስታ፣ ልጆች የማይሰጡን ደስታ፣ ብርና ወርቅ የማይሰጥን ደስታ፣ ዝናና ክብር የማይሰጥን ደስታ፣ የዚህን ዓለም ነገር የማይሰጥን ደስታ የእግዚአብሔር ክብር ይሰጣችኋል። ጩኹና አሜን ብላችሁ ውሰዱ እስቲ። ከዚህ በኋላ በኢትዮጵያና በኤርትራ ምድር ላይ በክብሩ መንገድ የሚሄድን አደገኛ የሆነ generation በምድሪቱ ላይ እግዚአብሔር ያስነሳል። አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ። ዋና የኔ ብዙ ጊዜ የትምህርቴ አጀንዳ generation ላይ ነው። አሜን አሜን።
አሜን።
የምትፈልጉትን አይደለም ምነግራችሁ፣ ማስተምራችሁ፣ ምሰብክ ጌታ ለእናንተ የሚፈልገውን ነው ምነግራችሁ። እስቲ አንድ ሰው ጮኾ የክብር መንገድ ይበል እስቲ።
የክብር መንገድ።
አሜን አሜን። ዓለምን የምትንቅበት፣ ዓለምን የምታሸንፍበት፣ ሰይጣንን የምታሸንፍበት፣ ከተሸናፊነት ሕይወት እስቲ ጮኽ አሜን በል እስቲ። ክብሩ ከሌለ፣ መገኘቱ ከሌለ፣ ህልውናው ከሌለ አቅም ታጣለህ፣ ጉልበት ታጣለህ። መጸለይ እየፈለግክ አትችልም። ማንበብ እየፈለግክ አትችልም። መቀደስ እየፈለግክ አትችልም። ማለት በቃ ከህይወት ጋር ትግል ውስጥ። የክብሩ መንገድ ውስጥ ስትገባስ ኃጢአት ያስጠላሃል፣ ዓለም ያስጠላሃል፣ ሰይጣንን ታሸንፋለህ፣ መርገም ታሸንፋለህ። ሁሉ ነገር እየመጣ አይጫወትብህም። ይልቁኑ አንተ ትጫወትበታለህ።
አሜን።
እስከ ዛሬ በተጫወተብህ ነገር ላይ በሉት እስቲ።
እስከ ዛሬ በተጫወተብህ ነገር ላይ
ወደ ክብሩ መንገድ ስትገባ በሉት እስቲ።
ወደ ክብሩ መንገድ ስትገባ
አንተ ትጫወትበታለህ በሉት።
አንተ ትጫወትበታለህ።
ማን ነው ያመነ አሜን ሲል ይሁንለት።
አሜን።
የክብሩ መንገድ ውስጥ ተሸናፊ አትሆንም። ሁል ጊዜ አሸናፊ ነው የምትሆነው።
አሜን።
የህልውናው መንገድ መገኘቱ። አንዳንዶቻችሁ አባት ልጅን ጸጉሩን እንደሚያሻሽ የጌታ ህልውና ከዚህ ቀን ጀምሮ ይዳስሳችኋል፣ ያቅፋችኋል፣ ይነካካችኋል። ብቻችሁን አትሆኑም፣ ከእሱ ጋር አብራችሁ ትሆናላችሁ። Somebody shout hallelujah! የክብር መንገድ ህልውናው ያለበት፣ መገኘቱ ያለበት፣ ራሱ እግዚአብሔር ያለበት፣ ስጦታው ያለበት አይደለም። ዘጸአት 33 ላይ ሙሴ እግዚአብሔር እንደዚህ አለ፣ ይህ ህዝብ አለ ልበ ደንዳና ህዝብ ነው። እኔ ከዚህ ህዝብ ፊት አልወጣም፣ ከፊታችሁ መልአክ ልኬያለሁ አለ። ሙሴ እንደዚህ አለ፣ እግዚአብሔር ሆይ በፊት ሞገስ አግኝታል ወይ አላልከኝም ወይ? ተቀባይነት አግኝታል አላልከኝም ወይ? አዎ ሲለው፣ እና ታዲያ እኔ መች መልአክ ፈለግኩኝ? እኔ እኮ መልአክ አይደለም የምፈልገው፣ አንተ ካልወጣ አልወጣም። ወይኔ ማን ነው ግን የማስተምረው ትምህርት እየገባው ያለ ሰው? መልአክ ነው አልፈልግም፣ ገብርኤል አልፈልግም፣ ሚካኤል እና አንተ ብፈልገው አንተን ነው፣ ማንንም አይደለም፣ አንተን። ይኸውላችሁ ስጦታውን ሳይሆን ራሱን የፈለጋችሁ እሱ ራሱ ያገኛችኋል። ስጦታውን የሚፈልግ generation ሳይሆን፣ የጸጋ ስጦታ የሚፈልግ generation ሳይሆን፣ ራሱን የተሰቀለውን ክርስቶስ እግዚአብሔርን። ሙሴ እንደዚህ አለ፣ እግዚአብሔር ሆይ እኛ ከሌላው ሕዝብ በምንድን ነው የተለየን መሆናችን የሚታወቀው? መልአክ ስለወጣ? No, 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 no። እኛ የምንፈልገው በእውነት ጠርተኸኝ ከሆነ፣ በፊት ሞገስን አግኝቼ ከሆነ፣ እባክህ ክብርህን አሳየኝ። እባክህን ክብርህን አሳየኝ። እባክህን ክብርህን አሳየኝ። ቅዱሳን፣ ክርስትናችንን check ማድረግ አለብን፣ መፈተሽ አለብን። ይሰለቻል ሁሉ ነገር፣ ብር ይሰለቻል። የዚህ ዓለም ነገር የምትሉት ነገር ይሰለቻል። የማይሰለች ነገር ምናልባት የእግዚአብሔር ሰው አንተ ስለሌለ ነው እንዳትሉኝ፣ ስላየሁት ነው የምነግራችሁ። In millions አይቻለሁ። እሱን ቦታ ትስጡት። የማይሰለች የማይለመድ እግዚአብሔር ብቻ ነው። ዛሬ በአንድ ሰው ላይ ልናገር፣ ወደማይሰለች ወደማይለመድ ከቁሳዊ ነገር ወጥታችሁ ራሱን እግዚአብሔር መፈለግ ትጀምራላችሁ። Even ወደ church ስትመጡ ሐዋርያ፣ ነቢይ፣ ፓስተር ፈልጋችሁ ሳይሆን ራሱን እግዚአብሔርን። ለዚህ እኮ ነው እያገለገሉት አያውቁትም፣ እግዚአብሔርን አያውቁትም። No፣ ያመልኩታል፣ አያውቁትም እግዚአብሔርን። ሆሴዕ እንደዚህ አለ፣ ኑ እንመለስ፣ እንወቅ፣ እናውቀውም ዘንድ እግዚአብሔርን እንከተል። ኢየሱስ ራሱ ማትሉኝ ያላችሁ ስለ እኔ ያላችሁ መረጃ still ነው፣ ልክ አይደለም። ለዛ ነው ኤልያስ፣ ኤርሚያስ ምናምን አለ። ለአንዱ ብቻ ግን የሰማይ መገለጥ መጣለት። ዛሬ የክብሩን መገለጥ የሚያሳያችሁ የመንፈሱ እሳት ይንካችሁ በኢየሱስ። እግዚአብሔር የኔ ረሃብና ጥማት አንተ ነህ። አንተ ከቁሳዊ ነገር ትበልጥብኛለህ። ከዚህ ዓለም ዝና፣ ክብር፣ ኮተታ ኮተት፣ ክባሶ ከሆነው ነገር አንተ። እስቲ አንድ ሰው ጮ ኢየሱስ ይበል እስቲ። መነካት አለባችሁ። በ presence ውስጥ መዋኘት አለባችሁ። ዛሬ ዋናተኞች ውሃ ውስጥ ገብተው ስምጥ ብለው ወደ ውስጥ እንደሚገቡ እግዚአብሔር ወደ ክብር ውስጥ፣ ወደ ህልውና፣ ወደ መገኘት ውስጥ በኢየሱስ ስም ያስገባችሁ።
አሜን።
ድርቅ ካለ ህይወት፣ ድርቅ ካለ አገልግሎት፣ ድርቅ ካለ ኑሮ አንዳንዶቻችሁ ይዛችሁ የምትወጡት የጌታ ህልውና ህይወታችሁ ላይ፣ ትዳራችሁ ላይ፣ ኑሯችሁ ላይ ወደ ቤታችሁ አብሯችሁ ይገባል። እዚህ ጥላችሁ አትወጡም፣ ይዛችሁ ትሄዳላችሁ። እስቲ አቤቱ እግዚአብሔር ሆይ በሉ እስቲ።
አቤቱ እግዚአብሔር ሆይ፣
እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
ዝም ብሎ የሚያስለቅሳችሁ፣ ውስጣችሁ እየተንቀጠቀጠ እንደ ኤሌክትሪክ ሰውነታችሁ ላይ የሚያልፍ ሰዎች፣ ይሄ የጌታ ሕልውና ነው። ይሄ የጌታ መገኘት ነው። ከእናንተ ጋር አብሮ ይሄዳል። መስሪያ ቤት አብሮ ይሄዳል። ስራ ቦታ አብሮ ይሄዳል። ትምህርት ቤት አብሮ ይሄዳል። አንድ ሰው ጮኾ አሜን ይበል እስቲ።
አሜን።
ሲጩና የክብሩ መንገድ በሉ እስቲ።
የክብሩ መንገድ።
ትጥሳለህ፣ ትጠረምሳል። ጥሩ ደስ ይለኛል። Confession አምናለሁ። Good ጥሩ ነው። ግን ፈሪ ጴንጤ አትሁን። አንዳንዱ በቃ የፍርሃት ነው። ድህነት፣ መርገም፣ ጫጫታ ይሁን ገደለማ ጩኸት ብቻ። ግን ውጣ እባክህ፣ ወደ ክብር ግባ፣ ወደ ህልውና ግባ። ሂድ የምትለው ነገር ራሱ ጥሎ ይሄዳል። አሁን ሰው አብዛኛው ነገር የሰውን ልብ ብትፈልጉ የሆነ ነገር ፈልጎ የእግዚአብሔር ሰው ተነስቶ አሁን ትንቢት ቢተነብይ ለፈውስ ቢጸልይ፣ የኔ እናት እስቲ የክብር መንገድ ፈልጊ፣ ፈልገው፣ አገኘው፣ እግዚአብሔርን ንካው እስቲ። የድሮ ጴንጤዎች በበዛ የሚናፍቁት እግዚአብሔር ነው። የዚህኛው generation ቁሳዊ ነገር፣ ትልቅ መኪና፣ ትልቅ ቤት፣ ብር፣ ወርቅ፣ account፣ ዶላር፣ ከዛስ ጨብጠውና ከዛስ በለው እስቲ።
ከዛስ?
እሺ ቤት ሰጠክ፣ መኪና ሰጠ፣ ብር ወርቅስ፣ ከዛስ አቅፈ ትቀመጣለህ። ጤና የለ፣ እንትኔን ይላል፣ እንትኔን ይላል። ክብር ውስጥስ ደስታ ነው ያለው፣ ረፍት ነው ያለው።
ሁሉ ሙሉ። አሜን። አሜን።
እስቲ አንድ ሰው ጮኾ አሜን ይበል እስቲ።
አሜን።
እስቲ እንዲከፋ አባ በሉ እስቲ።
አባ።
ወደ ክብር መንገድ አስገባኝ በሉ እስቲ።
ወደ ክብርህ መንገድ አስገባኝ።
አባ በሉ እስቲ።
አባ።
እባክህን በሉ እስቲ።
እባክህ።
የሚያስፈልገኝ በሉ እስቲ።
የሚያስፈልግ የክብር መንገድ ነው።
የክብር መንገድ ነው በሉ እስቲ። ኢየሱስ እንደዚህ አለ። ሌላ ጊዜ አስተምራችኋለሁ። ማን ነው? ማርታ ማርታ ለምን ትባክኛለሽ? የሚያስፈልገው ስንት ነው? አንድ። ማርያም እሱን መርጣለች። ከእሷ ምን አይሆንም? አይወሰድ። ስንት ነገር? እስቲ አንድ በሉ እስቲ።
አንድ።
ጨብጡትና የሚያስፈልግ በሉት እስቲ።
የሚያስፈልግ
የክብሩ መንገድ ነው በሉት እስቲ።
የክብሩ መንገድ።
እስቲ ወደ ክብር መንገድ መግባት የምትፈልጉ፣ ዝም ብሎ ክርስቲያን ሆኜ እግዚአብሔር ሰው ሆኜ መኖር አልፈልግም። ከአባት ከእናቴ የወረስኩትን ይሄ ጴንጤ ምና no፣ መለማመድ እፈልጋለሁ። ህልውናው መገኘቱ experience ማድረግ ስጸልይ ሳነብ አንድ ሰው አሜን ለሚል በኢየሱስ ስም ይሆንለት።
አሜን።
እግዚአብሔር ህዝቡን ሲመራ ህዝቤ በዚህ መንገድ ብመራቸው ነው የሚሻላቸው ብሎ አይደለም። እግዚአብሔር በየትኛው መንገድ መርቼ ነው ክብር እኔ የማገኘው፣ በየትኛው መንገድ መርቼ ነው ክብሬን የማሳያቸው ነው የሚለው እንጂ እናንተ እኛ በምንፈልገው መንገድ አይደለም የሚመራን። ቤቱ ጋር መርቼ ነው እኔ ምከብረው ክብር የማገኘው። በየት መንገድ መርቼ ነው ክብሬን የማሳያቸው። ዛሬ ከራሳችሁ መንገድ አውጥቶ ወደ ክብር መንገድ ያስገባችሁ።
አዎ።
እባካችሁ አንድ ሰው ጌታ ሆይ በል እስቲ።
ጌታ ሆይ።
ከራሴ መንገድ አውጣኝ በል እስቲ።
ከራሴ መንገድ አውጣኝ።
ክብር ወደምታገኝበት በል እስቲ።
ክብር ወደምታገኝ
ክብርህን ወደማይበት መንገድ አስገባኝ በል እስቲ።
ክብርህን ወደማይበት መንገድ አስገባኝ።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን አሜን።
እየገባችሁ ነው የምላችሁ ነገር፣ እግዚአብሔር እሱ የሚከብርበት እናንተ ደግሞ ክብሩን የምታዩበት የምን መንገድ? የክብር። ዛሬ ብዙ ሰው ሊያመልጥ ነው። ጨብጡትና እኔ በሉት እስቲ።
እኔ
ወደ ክብር መንገድ መግባቴ ነው በሉት እስቲ።
ወደ ክብር መንገድ መግባቴ ነው።
ያመነ ካለ ጮሆ አሜን ይበል እስቲ።
አሜን።
ጨብጡትና እንደዚህ ረጅሙ መንገድ በሉት እስቲ።
ረጅሙ መንገድ
ወደ ክብሩ ተራራ የሚወስደው መንገድ ነው በሉት እስቲ።
ወደ ክብሩ ተራራ የሚወስድ መንገድ ነው።
ዛሬ ለአንድ ሰው ልተነብይ ነው። ሁለት እጁን ከፍ ያደርግ። ዛሬ ብዙዎቻችሁ ክብሩ ወዳለበት ተራራ ትገባላችሁ። መገኘቱ ወዳለበት ተራራ፣ ህልውና ወዳለበት ተራራ፣ ራሱ እግዚአብሔር ወዳለበት ተራራ ወደዛ መግባት ይሆንላችኋል።
አሜን።
አንዳንዶቻችሁ ጌታ ሆይ ለምንድን ነው መንገዴ የረዘመብኝ? እያነበብኩ እየጸለይኩ በተቻለኝ መጠን የጽድቅን ሕይወት እየኖርኩ ጌታ ሆይ ለምን ረዘመ? አይዟችሁ ወደ ክብሩ ተራራ ሊያስገባቸው ነው።
አሜን።
ጨብጡትና አይዞ በሉት እስቲ።
አይዞ።
ወደ ክብሩ ተራራ ትገባለህ በሉት።
ወደ ክብሩ ተራራ ትገባለህ።
እኔ አንድ ሰው ላይ መተንበይ ነው። ድንገት አንድ ሰው ሳያቅ የክብሩ ተራራ ላይ ቆሞ ራሱን ያገኘዋል።
አሜን።
ድንገት የክብሩ ተራራ ላይ ቆሞ ራሱን ያገኘዋል።
አሜን።
ያ ሰው ነኝ ነኝ ያለ ጮኸ አሜን ይበል።
አሜን።
ዘጸአት 3 ቁጥር 12 አንብብልኝ።
እርሱም በእውነት እኔ ከአንተ ጋር እሆናለሁ፣ እኔም እንደላኩህ ምልክት ይሁን ይህ ነው።
አዎ። አዎ።
ሕዝቡን ከግብፅ ባወጣህ ጊዜ በዚህ ተራራ ላይ ለእግዚአብሔር ተገዛላችሁ አለ።
አዎ። ከግብፅ ባወጣችሁ ጊዜ ለእግዚአብሔር በዚህ ተራራ ላይ ምን ትሆናላችሁ?
ትገዛላችሁ አለ።
እውነተኛ ሰው ለእግዚአብሔር መገዛት የሚችለው የእግዚአብሔር ክብር ባለበት ተራራ ላይ ነው። መፍራት፣ መንቀጥቀጥ፣ ለእግዚአብሔር መገዛት፣ ለእግዚአብሔር ሰው መሸነፍ የሚጀምረው እግዚአብሔር ባለበት ቦታ ነው። ዛሬ ከብዙዎቻችሁ ቤት ውስጥ ገለል ያለው እግዚአብሔር ወደ ቤታችሁ በሙላት ይገባል።
አሜን።
እስቲ አንድ ሰው ጮሆ አሜን ብለው ይውሰድ እስቲ።
አሜን።
ዘጸአት 19ን አውጣልኝ እስቲ ቁጥር 4። በግብፃውያን ያደረግኩትን ስሙ። ከዛ በንስር ክንፍ ተሸክሜ፣ አዎ፣
ወደ እኔም እንዳመጣኋቸው አይታችኋል።
ወደ ማን?
ወደ እኔ።
ከግብፅ ያወጣቸው፣ በንስር ክንፍ ያወጣቸው ከነዓን ማርና ወተት ወደሚበሉበት ሳይሆን ወደ ማን ነው ያለው? ወደ እኔ። ወይኔ እግዚአብሔር እናንተን ከግብፅ ያወጣችሁ፣ እግዚአብሔር ከዓለም ውስጥ ከሰይጣን መንጋጋ ፈልቅቆ ያወጣችሁ ማርና ወተት ብቻ እየበላችሁ እንድትኖሩ ሳይሆን ከራሱ ከእግዚአብሔር ጋር እንድትኖሩ ነው።
አሜን።
እስቲ እግዚአብሔር አንተ ከሁሉ ትበልጣለህ የምትሉ ሰዎች አላችሁ። እሱ ራሱ ወደ ቤታችሁ ይምጣ። ስጦታው ሳይሆን ዋናው ራሱ ይግባ ቤታችሁ። በኢየሱስ ስም ይሁንላችሁ። ዘጸአት 14:4ን አንብበልኝ እስቲ። ዘጸአት 14:4።
እኔም የፈርዖንን ልብ አጸናለሁ።
እኔ የሚገርም እኮ ነው። ራሱ እግዚአብሔር እኔ የፈርዖንን ልብ ምን አደርጋለሁ? አጸናለሁ። ለምንድን ነው ያጸናው? ለምንድን ነው ልቡን ደንዳና ያደረገው? ከዛስ?
እርሱም ያባረራቸዋል።
እርሱ ያባርራቸዋል።
በፈርዖንና በሰራዊቱም ሁሉ ላይ ክብር አገኛለሁ።
በፈርዖንና በምኑ? በሰራዊቱ ምን አገኛለሁ? ክብር።
ክብርን
ይኸውላችሁ የፈርዖንና ሰራዊት ሰልፍ በሕይወት፣ በትዳር፣ በአገልግሎት የጸናባችሁ አይዟችሁ፣ ልትጠፉ አይደለም። እግዚአብሔር ክብር ያገኛል፣ በክብር ያወጣችኋል፣ በክብር ያሻግራችኋል። አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
የፈርዖንን ልብ ያደነደነው ማን ነው? እግዚአብሔር። ለምን? ክብር ሊያገኝ፣ ፈርዖንን ሊቀጠቅጠው፣ አንተን ክብሩን ሊያሳይ። ጨብጡትና ነገሩ ውጥረቱ የበዛው በሉት እስቲ።
ነገሩ
ነገሩ ውጥረቱ የበዛው።
አሁን አንዳንድ ወዮ ጠፋው፣ አትጠፋም። አንተ የቃል ኪዳን ሰው አትጠፋም። አምላክ እግዚአብሔር ካንተ ጋር ነው። ፈርዖንን ሰራዊቱን ይቀጠቅጠውና እግዚአብሔር ክብር ይቀበላል።
አሜን።
በክብር ያሻግራችኋል። ክብሩን ያሳያችኋል።
አሜን።
እግዚአብሔር እንዲህ እንድንል ይፈልጋል። Wow! እግዚአብሔር ልጆቹን ማስደነቅ ነው የሚፈልገው ሁሌ። አንዳንድ ሰዎች እግዚአብሔርን no no ራሱ መደነቅ ይፈልጋል። አንተ wow እንድትል ይፈልጋል እንጂ ሃሌሉያ በቃ ሁሌ no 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 ከኔ አቅም በላይ ነው ግን እግዚአብሔር አሻገረኝ ብለህ ለሱ አንድ ትንቢት ልተንብይባችሁ። ከፍ አድርጉ እጆቻችሁን። ጠላት እናንተን ሊያጠፋ ያመጣባችሁ ነገር እግዚአብሔር ክብር የሚያገኝበት እናንተ ክብሩን የምታዩበት ይሆንላችኋል።
አሜን።
እስቲ አንድ ሰው ጮኸ አሜን ይበል እስቲ። እኛ ስንደነቅ እግዚአብሔር ማየት ይፈልጋል። ከላይ ሆኖ በቃ እኔ የፈለግኩት ይሄን ክብር እንድታይ ነው። ፈርዖን እኮ ነው ውጡ ይልና ይመጣና እግዚአብሔር ልቡን ድንድ፣ አይ ተመለሱ አትወጡ ቋ ሲያረጋቸው፣ አረ ውጡ ሲል አሁንም ልቡን ድንድ፣ ሰውየው ቀጥቅጦት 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 እግዚአብሔር መጨረሻ ላይ አውቆ በኩር መታበት። በኩር እስራኤል ለእግዚአብሔር የበኩር ልጅ ስለሆነ በኩርን መታበትና የበኩርን ስሜት ምን እንደሚመስል አሳየው። ከዛስ በቃ ውጡልኝ። ዛሬ አንድ ነገር ልንገራችሁ። ዋና ነገሩን ይመታል፣ የእናንተን ነገር ያስለቅቅላችኋል። እስቲ አንድ ሰው ጮኸ አሜን ብሎ ይውሰድ እስቲ። ቀጥልልኝ እስቲ ዘጸአት 14 17ን አንብብልኝ። ዘጸአት 14 17።
እነሆም እኔ የግብፃውያንን ልብ አጸናለሁ፣ በኋላቸውም ይገባሉ።
እሺ። እሺ።
በፈርዖንና በሰራዊቱም ሁሉ በሰረገሎቹም በፈረሶቹም ላይ ክብርን አገኛለሁ።
ልክ የእስራኤል ሕዝብ ባህሩን ከፍሎ ሲሻገር እነሱም ልባቸውን አደነደነ። ራሱ እኮ እግዚአብሔር ሂዱ ሂዱ ግቡ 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 እናንተም ትሻገራላችሁ አለና ዘው ብለው ሲገቡ እዛው አሁን አንዳንድ ነገር ግብስብስ ብሎ ሊያጠፋችሁ የመጣው ነገር ለአንዴና ለመጨረሻ ሊሰናበት ነው።
አሜን።
እኔ ምን አገኛለሁ አለ? ክብር። ቁጥር 18ን አንብብልኝ እዛው 14 18 ምን ይላል?
ግብፃውያንም በፈርዖንና በሰረገሎቹ በፈረሶቹም ላይ ክብርን ባገኘ ጊዜ እኔ እግዚአብሔር እንደሆንኩ ያውቃሉ።
ምንን ባገኘው ጊዜ?
ክብርን ባገኘው ጊዜ።
ክብርን ማን እንደሆንክ ያውቃሉ? እግዚአብሔር። እግዚአብሔር ለክብሩ ቀናተኛ አምላክ፣ በክብሩ የማይደራደር አምላክ ነው። እነሱን ቀጥቅጦ እሱ ክብር ያገኛል። ከዚህ ቀን ጀምሮ ድርቅ ያለ መንገድ ውስጥ ትወጡና ክብር ያለበት ውስጥ መንገድ ውስጥ ትገባላችሁ።
አሜን።
እሱ ራሱ እግዚአብሔር ያለበት መንገድ ውስጥ ትገባላችሁ።
አሜን።
አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
ዘጸአት 19ን፣ ዘጸአት 20፣ ዘጸአት 24ን እናንተ ቤታችሁ ገብታችሁ እዩ። እግዚአብሔር እንዴት ወደ ክብሩ መንገድ ውስጥ አስገብቶ ክብሩን እያሳያቸው ክብር እየተቀበለ አሁን ከዚህ ቀን ጀምሮ ብዙዎቻችሁ ሕይወታችሁ ክብሩን ታያላችሁ። እግዚአብሔር በእናንተ ምክንያት ክብር ይቀበላል። በድል እግዚአብሔር ያራምዳችኋል።
አሜን።
Normal ከሆነ life style ውስጥ እግዚአብሔር ያወጣችኋል።
አሜን።
እስቲ ጩኹና እወጣለሁ በሉ እስቲ።
እወጣለሁ።
ጌታ ኢየሱስ ምስክሬ፣ ምን አያለው? በሚያስፈራ ብርሃን ውስጥ ተከበው የሚሄዱ ሰዎች አያለሁ።
አሜን።
በሚያስፈራ ብርሃን ውስጥ ዙሪያቸው በብርሃን ተከቦ አያለው። ብርሃኑ በጣም የደመቀ ብርሃን ነው። በዛ ብርሃኑ ሲራመዱ አያለው። እግዚአብሔር ልጆቼን በሕልውናዬ በመገኘቴ ውስጥ አጅባቸዋለሁ ይለኛል።
አሜን።
እስቲ አንድ ሰው ጮኾ አሜን ብሎ ይውሰድ እስቲ።
አሜን።
ጨብጡትና ለአንድ ለሶስት ሰው በሕልውናው በመገኘቱ ታጅቤ እወጣለሁ እገባለሁ እያላችሁ ንገሩት እስቲ። በእውነት እንደ እግዚአብሔር ሰው ልተንብይባችሁ፣ ቃል ላውጣባችሁ፣ ከዛሬ ቀን ጀምሮ መንገዳችሁ እግዚአብሔር ክብር የሚያገኝበት እናንተ ክብሩን የምታዩበት ይሆናል።
አሜን።
በኢየሱስ ስም ይሆናል።
አሜን።
በኢየሱስ ስም ይሆናል።
አሜን።
እግዚአብሔር ክብር ያገኛል፣ እናንተ ክብሩን ታያላችሁ።
አሜን።
ጠላታችሁን ያዋርደዋል።
አሜን።
ዘጸአት 33 ከ1 እስከ 5። ሰዎች።
እግዚአብሔርም ሙሴን እንዲህ ብሎ ተናገረው።
አዎ።
ሂድ ለአብርሃምና ለይስሐቅ ለያዕቆብም ለዘርህ እሰጣታለሁ ብዬ ወደ ማልኩባት ምድር ወተትና ማርም ወደምታፈሰው ምድር አንተ ከግብፅ ምድር ካወጣኸው ሕዝብ ጋር ከዚህም ውጣ።
አዎ።
አንገተ ደንዳና ሕዝብ ስለሆንክ በመንገድህ ላይ እንዳላጠፋህ እኔ በአንተ መካከል አልወጣምና በፊትህ መልአክ እሰዳለሁ።
አዎ። አዎ። በፊትህ ምን እሰዳለሁ?
መልአክ እሰዳለሁ።
አይ መልአኩ ይቅርብኝ እግዚአብሔር ይሻለኛል የሚል ሰው ጮሆ አሜን ይበል እስቲ። ከቁጥር ደግሞ 12 ጀምሮ አንብብ እስቲ።
ሙሴም እግዚአብሔርን እነሆ አንተ ይህን ሕዝብ አውጣ ትለኛለህ፣ ከእኔም ጋር የምትልከውን አላስታወቅከኝም።
አዎ።
አንተም በስምህ አወቅሁህ፣ ደግሞም በእኔ ፊት ሞገስን አገኘህ አልከኝ።
አዎ። አዎ።
በፊትህ ሞገስን አግኝቼ እንደሆነ አውቅህ ዘንድ በፊትህ ሞገስን አገኝ ዘንድ መንገድህን እባክህን አሳየኝ።
አሜን። ከዛስ?
ይህም ሕዝብ ሕዝብህ እንደሆነ ተመልከት አለው። እግዚአብሔርም እኔ ከአንተ ጋር እሄዳለሁ፣ አላሳፍርህም አለው።
አዎ። አሜን።
እርሱም ከአንተ ጋር ካልወጣሁስ ከዚህ አታወጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንደሆንን ዘንድ አንተ ከእኛ ጋር ካልወጣ
አዎ። ዛሬ እኔ አንድ ትንቢት በእናንተ ላይ ልናገር። ከብዙ ክርስቲያኖች ከብዙ አሕዛቦች ለየት ብላችሁ የምትታዩበት መንገድ የእግዚአብሔር ክብር ይሆንላችኋል።
አንድ ሰው ጮኾ አሜን ብሎ ይውሰድ። ከዛ አስቀጥሎ ምን ይላል?
እርሱም እባክህ ክብርህን አሳየኝ አለ።
እባክህ ክብርህን ከዛ አስቀጥሎ ምን ይላል?
አሳየኝ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ።
አያችሁ፣ ክብሩ ሲመጣ መልካምነቱ በሙሉ ከፊታችን ይወጣል። የምትፈልገው ነገር በሙሉ መልካምነቱን ታገኘዋለህ። ከዛ አስቀጥሎ ምን ይላል?
የእግዚአብሔርንም ስም በፊትህ አውጃለሁ።
እሺ።
ይቅርም የምለውን ይቅር እላለሁ፣ የምምረውንም እምራለሁ አለ።
እሺ። እሺ።
ደግሞም ሰው አይቶኝ አይወድምና ፊቴን ማየት አይችልም አለ።
ይኸውልህ፣ ፊቴን ማየት አይችልም።
አይችልም።
ከዛ አስቀጥልልኝ።
እግዚአብሔርም አለ፣ እነሆ ስፍራ በእኔ ዘንድ አለ፣
አዎ። ስፍራ በእኔ ዘንድ አለ።
በዓለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ
ክብሬ ባለፈ ጊዜ
በሰንጣቃው አለት አኖርሃለሁ።
አለቱ ላይ ትቆማለህ የሚለው ወደፊት ነው እግዚአብሔር እየተናገረ። ያ አለት ክርስቶስ ኢየሱስ ነው። ሰንጣቃው የሚለው ኢየሱስ ክርስቶስ ስለ ሰው ልጆች ዋጋ ከከፈለ በኋላ ነው ክብሬን ማየት የምችለው። አለት የሚለው ድንጋይን አይደለም፣ ሊመጣ ያለውን አለት ክርስቶስን ነው። በሱ በሰንጣቃ አለት ውስጥ ትገባለህ። ምን ማለት ነው? ያለ ክርስቶስ እኔን ማየት
Jesus. ሃሌሉያ።
ጨብጡትና ያለ ክርስቶስ በሉት እስቲ።
ያለ ክርስቶስ
እግዚአብሔርን ማየት አትችልም በሉት እስቲ።
እግዚአብሔርን ማየት አትችልም። ክብሬም ባለፈ ጊዜ በሰንጣቃው አለት አኖርሃለሁ።
አዎ።
እስካልፍም ድረስ እጄን በላይህ አደርጋለሁ።
እስካልፍ ድረስ እጄን በላይህ ላይ አደርጋለሁ። አዎ።
እጄንም ፈቀቅ አደርጋለሁ።
እሺ።
ጀርባዬንም ታያለህ።
ምኔን ታያለህ?
ጀርባዬንም ታያለህ።
አሁን የምታየው ህልውናዬን ነው፣ መገኘቴን ነው። አለቱ ላይ ስትቆም ግን ዋናውን ይህን ጸሎት መቼ እንደተመለሰ ላሳያችሁ። ማቴዎስ ወንጌል 17 ላይ ጌታ ኢየሱስ ክርስቶስ ጴጥሮስን፣ ያዕቆብን ይዞ፣ ዮሐንስን ይዞ፣ ሶስቱን ይዞ ወደ ረጅም ተራራ ላይ ወጣ። ልክ እየጸለየ ሳለ ብሩህ ደመና መጥቶ ጋረዳቸው ይላል። ከደመና ውስጥ እንደዚህ የሚል ድምፅ ወጣ ይላል። የምወደው በእርሱ ደስ የምሰኝበት ልጄ እርሱ ነው፣ እርሱን ስሙት አለ። ኤልያስ ይህን ጸሎት፣ ማነው ሙሴ ይህን ጸሎት ጸልዮ ነበር። ኤልያስም የክብር ጸሎት ጸልዮ ነው። ኤልያስና ሙሴ ጸሎታቸው ያኔ የጸለዩት ይመለስ ዘንድ ተራራው ላይ ብቅ አሉ። ተራራው ላይ መጡት ለዮሐንስ፣ ለጴጥሮስ፣ ለያዕቆብ ሊናገሩ ሳይሆን የጸለዩትን ጸሎት የእግዚአብሔር ክብር የሆነው ክርስቶስን ፊቱን
አሜን።
ከዛስ የምወደው ልጄ እርሱ ነው፣ እርሱን ስሙት። ልክ ደመናው ሲሄድ ድምፁም ሲጠፋ ሁሉም ወደቁ። ቀና ሲሉ ከኢየሱስ በቀር ማንንም አላዩም። ሙሴ ያኔ የጸለየው ጸሎት የተመለሰው እዚህ ተራራ ላይ ነው። የእግዚአብሔር ክብር የሆነው ክርስቶስን ለብዙዎቻችሁ ዛሬ ማታ ያው አምላክ ምስክሬ በፊቱ ቆሜያለሁ። እኔ ባሪያው ነኝ። ብዙዎቻችሁ ዛሬ ሌሊታችሁ ምሽቱ የመገለጥ ምሽት ይሆናል።
አሜን።
አንዳንዶቻችሁ መልአክ ሳይሆን ገብርኤል ምናምን ሳይሆን ኢየሱስን ፊት ለፊት ታያላችሁ።
አሜን።
እስቲ አንድ ሰው ጮሆ እግዚአብሔር ሆይ በል እስቲ።
እግዚአብሔር
እባክህ ክብርህን አሳየኝ በሉ እስቲ።
እባክህ ክብርህን አሳየኝ።
ከዚህ በኋላ እግዚአብሔርን የሚናፍቅ ትውልድ፣ እግዚአብሔርን የሚፈልግ ትውልድ፣ ክብሩን የሚፈልግ ትውልድ በኢትዮጵያና በኤርትራ ምድር ላይ እንደ አሸን እግዚአብሔር ያስነሳቸዋል።
አሜን።
መዝሙር 63 ቁጥር 1 ጀምሮ አምላኬ አምላኬ ወደ አንተ ገሰግሳለሁ፣ ነፍሴ አንተን ተጠማች፣ ስጋዬ አንተን እንዴት ናፈቀች። እንጨትና ውሃ በሌለበት በምድረ በዳ ምንን አይ ዘንድ? ክብርህን አይ ዘንድ። ይህም መዝሙር እኮ የዘመረው ቤተ መንግስት ሆኖ አይደለም። ምድረ በዳ ልጁ ሊገለው እያሳደደው ሞት አፋፍ ውስጥ ሆኖ እሱ ሞት አይደለም የሚታየው። አምላኬ የነፍሴ ረሃብ የነፍሴ ጥማት ቤተ መንግስት ሄዶ ንጉሥ መባል ሳይሆን ክብርህን ማየት ነው። ይሄ ረሃብና ጥማት ውስጣችሁ ይግባ።
አሜን።
የክብር ረሃብ፣ የክብር ጥማት።
ከዚህ በኋላ ታያላችሁ የሚነሳው generation የዚህ ዓለም ነገር እንደ እንትን የሚያነፈንፍ ሳይሆን የእግዚአብሔርን ክብር ራሱ እግዚአብሔርን የሚናፍቅ የሚፈልግ ከዛ ትውልድ አንዱ አርገኝ የሚል ጮሆ አሜን ሲል ይሆንለት።
አሜን።
እስቲ ጩና የክብሩ መንገድ በሉ እስቲ።
የክብሩ መንገድ።
ድገሙ ባካችሁ።
የክብሩ መንገድ።
ለመጨረሻ በሉ እስቲ።
የክብሩ መንገድ።
ኤፌሶንን አውጣልኝ። ኤፌሶን ምዕራፍ 1 ከቁጥር 3 እስከ 14 ያለውን ክፍል ምን ይላል?
በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ።
ይባረክ። ከዛስ?
ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን በፍቅር እንሆን ዘንድ በክርስቶስ መረጠን።
አንድ የተመረጠ ሰው ጮሆ አሜን ይበል እስቲ።
በበጎ ፈቃዱ እንደወደደ በኢየሱስ ክርስቶስ ሥራ ለእርሱ ልጆች ልንሆን አስቀድሞ ወሰነን።
እሺ።
በውድ ልጁም እንዲያው የሰጠን የጸጋው ክብር ይመሰገን ዘንድ ይህን አደረገ።
እስቲ አንድ ሰው እልልታ፣ ጭብጨባ፣ ጩኸት፣ ፉጨት ለአብ ለወልድ ለመንፈስ ቅዱስ አንድ አምላክ ይሁንለት። እኔ አንድ ትንቢት ልናገር። በገባችሁበት ቦታ እናንተ ተሰውራችሁ እግዚአብሔርን የምታስመሰግኑ ትሆናላችሁ።
አሜን።
እስቲ አንድ ሰው ጮሆ አሜን ይበል እስቲ።
አሜን።
እኔማ ተወራርጃለሁ። ለጌታም ቃል ገብቼ ጌታ ሆይ በሕይወት ዘመኔ፣ በሕይወቴ፣ በአገልግሎቴ፣ በትዳር፣ በኑሮ፣ በሁሉ አቅጣጫ በምታደርገው ነገር እችን ታክል ወደ እኔ ሳትመጣ ጠቅልዬ ወደ አንተ አስገባልሃለሁ። ከተስማማሽ አሜን ብለሽ
አሜን።
ግማሽ ግማሽ አንካፈልም። ሁሉ በእርሱ፣ ሁሉ ከእርሱ፣ ሁሉ ለእርሱ።
አሜን። በውድ ልጁም እንደ ጸጋው ባለጠግነት መጠን በደሙ የተደረገ ቤዛችንን አገኘን። እርሱም የበደላችን ስርየት።
ከዛ አስቀጥሎ
ጸጋውንም በጥበብና በአእምሮ ሁሉ አበዛልን።
እሺ።
በክርስቶስ ለማደግ እንደወደደ እንደ ሐሳቡ የፈቃዱን ምስጢር አስታውቆናልና።
እሺ።
በዘመን ፍጻሜ ይደረግ ዘንድ ያለው ሐሳቡን በሰማይና በምድር ያለውን ሁሉ በክርስቶስ ለመጠቅለል ነው።
ቀጥል።
እንደ ፈቃዱ ምክር ሁሉ የሚሰራ እንደ እርሱ ሐሳብ አስቀድመን የተወሰንን በክርስቶስ ደግሞ ርስትን ተቀበልን።
አሜን። ቀጥል።
ይኸውም በክርስቶስ አስቀድመን ተስፋ ያደረገልን።
ይኸውም በክርስቶስ አስቀድመን ተስፋ ያደረግን እኛ ለክብሩ ምስጋና እንሆን ዘንድ ነው። ለምኑ?
ለክብሩ።
ክርስቶስን ተስፋዬ ብሎ የሚከተል ጴንጤ እስቲ እጁን ያሳየኝ። ይሄ በሙሉ ለክብሩ ምን ይሆን ዘንድ? ምስጋና። ቀጥልልኝ። ከዛ
እናንተም ደግሞ የእውነትን ቃል ይኸውም የመዳናችሁን ወንጌል ሰምታችሁ ደግሞም በክርስቶስ አምናችሁ በተስፋው መንፈስ በመንፈስ ቅዱስ ታተማችሁ።
እርሱም የርስታችን መያዣ ነው፣ ለእግዚአብሔር ያለው እስኪዋጅ ድረስ ይህም ለክብሩ ምስጋና
ይሆናል።
እኔ በአንድ ሰው ሕይወት ላይ ዛሬ መተንበይ እፈልጋለሁ። ይህን ቃል የሚፈልግ ሁለት እጁን ከፍ ያድርግ። እንደ ተቀመጣችሁ ቁጭ እንዳላችሁ ከዚህ ቀን ጀምሮ የእናንተ ሕይወት፣ አገልግሎት፣ ትዳር፣ ኑሮ፣ ራእይ፣ የምትመሩበት ቤተ ክርስቲያን፣ life style ኣችሁ በሙሉ ለእግዚአብሔር ክብርን ያስገባለታል። እናንተ ደግሞ ክብሩን ማየት ይሆንላችኋል። በክብሩ መንገድ መውጣት መግባት ይሆንላችኋል። በሕልውናው ተከባችሁ ትኖራላችሁ። በመገኘቱ ተከባችሁ ትኖራላችሁ። አንድ ያመነ አሜን ሲል በኢየሱስ ስም ይሆንለት።
አሜን።
ሁለት በኃይል አሜን በሉ እስቲ። ሶስት ለመጨረሻ በኃይል አሜን በሉ እስቲ።
አሜን።
የምኑ መንገድ? የክብሩ መንገድ። ስለዚህ እግዚአብሔር መንገዱን ያስረዘመው 40 ቀን ያደረገው እግዚአብሔር ነው። 40 ዓመት ያደረጉት ራሳቸው ናቸው። ስለዚህ 40 ቀን ያደረገበት ምክንያት አንደኛ ወደ ግብፅ እንዳይመለሱ መዳናቸው የጸና ፍጹም የተረጋገጠ እንዲሆን ነው። ሁለተኛ ክብሩን እያሳየ በክብሩ መንገድ ሊመራቸው ነው።
ስለዚህ ከዚህ ቀን ጀምሮ እግዚአብሔር አምላክ በክብሩ መንገድ በኢየሱስ ስም ይምራችሁ።
አሜን።
አንድ ሰው ጮሆ አሜን ብሎ ይውሰድስ። በምኑ መንገድ? በክብሩ መንገድ።